መሰለሽ እንዴ? አለሁ እኮ እዚሁ ነኝ። ምን እንጂ ምን እንደዚህ ብር አቁመሽ ታይኛለሽ?
ሂሳብ በቅድሚያ፣ በኋላ አንተ ከአንተ ጋር ማን ይሯሯጣል?
እንዴ ኧረ ቀስ በይ። የቀን አስመሰልሽ እኮ። በደንብ አስለቀሽው ደግሞ።
ኧረ አስለቅሽው። ሰሰትሽ። ከዚህ በላይ አንተ ላስለቅስህ?
በላሽው አንጀቴን በላሽው፣ በላሽው አንጀቴን በላሽው፣ ጨጓራዬ ቀርቷል ገቢና ተራምሽው፣ ጉበቴም ቀርቶሻል ገቢና ጨርሽው፣ ኩላሊቴም ቀርቷል ገቢና ፈራርሽው።
አናትህ ይፍረስ። አንተ የኔ የብርቅ አረቄ ነው የአንተን ጉበት የሚያፈራርሰው።
ተይ እንጂ አትስደቢኝ። ገንዘባችንን invest አድርገን እኮ ነው የምንጠጣው።
የአንተ ገንዘብ ባፍንጫ ይውጣ። ከፈለክ ሂድና አውጣልኝ። ይሄ አንድ አቦሶ የቀረው አንተ ነህ የኔን አረቄ የምትሰድበው?
እሺ፣ እሺ፣ ሌላ ጨዋታ እንጫወት።
ኦርኬስትራ ዳይባለጊ።
ባኪ የላ ያርገው ባላ አይደለም፣ በጀመርኩት ነው የምቀጥለው እኔ። በቃ ያዝ ተቀበላ ያዛ የብርቅዬ አረቄ ሆዴናና ይላል እስኪ እስኪ ሆዴናና ይላል እስኪ እስኪ ሆዴናና እየቀመቀምን ሆዴናና እንጫወት እስኪ ሆዴናና እንጫወት እስኪ ሆዴናና እሽክም እሽክም።
አንተ ቁርጥ ይበልልህ እንጅርትዬ፣ እንዲህ ስትጫወት እኮ ነው የሚያምርብህ።
እንደውም ጠጣ በቃ። ከዚህ በኋላ እኔ ነኝ የምጋብዝህ።
መብራቱ መጣ።
እንዴት ዋልክ?
ሰላም ብለናል። ተጠጋ እባክህ እስቲ አንተ። ስቴዲየም ውስጥ ቁጭ ብለህ ዝም ብለህ ትዘረፈጣለህ እንዴ?
ዝም ብለህ ቁጭ በል።
እስቲ አንበሳ ወተቷን ቅጃት።
መብራትዬ፣ double አድርገው።
Single አድርጊው፣ ደጋግሜ ይደርሳል።
ዝም በል።
Cheers ብያለሁ። ቅንጅርቲ፣ ዛሬ ደግሞ በጠዋቱ ነው ስራ የጀመርሽው።
ስማ፣ እኛ እኮ እንደናንተ ከስራ በኋላ አይደለም ስራ የምንጀምረው።
ምን ማለት ነው ደግሞ ይሄ?
መብራትዬ፣ ልክ አንተ ስትመጣ እኮ መብራቱ ስለመጣ ነው። አንተ ልጅ ግን የለየልህ አሽሟጣጭ ወጥተሃል።
ነጋሪ ነጋሪ።
እኔ የምለው እናንተ መብራት ኃይሎች፣ እኔ ግርም የሚለኝ ነገር እንዴ ሰው ለማልማት ነው ወደ ስራ የሚገባው፣ እናንተ ግን ለማጥፋት።
ኧረ ምን አባቱ ጥፋ፣ ምን አባቱ ነው የሚቀባጥረው?
እኔን የምታጠፉት ለእናንተ ምን ይሳናችኋል? አይኔ ከሚጠፋ ይኸው።
ለነገሩ እኔ ፊውዙ ከተቃጠለ ሰው ጋር ምን አነታረከኝ?
እኔ እኮ ማለት ፊውዝ እኮ አልተቃጠለም። አጥፊዎች እኮ ናቸው የኔን የሚሰራ ፊውዝ ነቅለው ሌላ ላይ የተከሉት። እኔ
ታዲያ ምን ችግር አለ ቅንጅርትዬ? ገንዘብ አዋጥተን ከፍለን እናስመልስልሃለን። መቼም የዘንድሮ ፊውዝ እንደ ጆተኒ ያለ ሳንቲም አይሰራም።
ልክ ነው።
በእናንተ ቤት ቀልዳችሁ ሞታችኋል።
መብራቱ ለቀልድማ እናንተ አትመስሉም እንዴ?
ኮሜዲያኖቹ።
የፀሐይ ብርሃን አለለት እያላችሁ ሌሊት ሰው ከተኛ በኋላ መብራት እየለቀቃችሁ
የማታውም ከተሳካላችሁ።
ደግሞ እናንተን የመሰለ ቀልደኛ ቀልደኛ አለ እንዴ?
ነይ ንገሪኝ እባክሽ። እኔ ከእነዚህ ጋር ጊዜን ከማጠፋ ቶሎ ጠጥቼ ወደ ስራ ብሄድ ይሻለኛል።
Double አድርገው መብራትዬ።
Single አድርጌ ደጋግመዋለሁ። ችግር የለውም። ከእነዚህ ጋር ጊዜን ከማጠፋ።
በመጠጥ ደስታ ይገኛል ብላችሁ ከሁለት አትለፉ ትቃጠላላችሁ።
እንዳቃጥል አቃጥሎና ደግሞ ወደ እኔ ዞርክ አንተ።
ከአንቺ አረቄ በላይ ኦሆ፣ ለካ ሌላ የጨጓራ ዳጣዎችም አሉ።
ተነስ ውጣልኝ፣ እንደው ተነስ፣ ውጣልኝ፣ ተነስ፣ ውጣልኝ።
ገንዘቤን ከፍዬ ነው የምጠጣው አይደለ?
ለነገሩ በቁም ልትቀበር ትንሽ ነው የቀረህ።
ስማ፣ የኤሌክትሪክ pole እኮ አይደለሁም በቁም የምቀበረው ነው።
ምን ትሻላለህ ከዛ?
ለነገሩ የሰው ልጅ ከብር በታች ሆኖ ክብር ካጣ ቆይቷል። ምን አዲስ ነገር? ቱጃሩ አጎቴም እኮ እንደዚህ ነው ያለው።
ምነው በሞትክ። ወይኔ ስማ፣ የአንድ ሺህ ውልሽ እንደው ይኸው እኛ ደግሞ እንኖር ብለን ነው እንጂ መሞት እኮ አላቃተንም አይደል?
ወዴት ነው መብራት በጊዜ?
ወደ ጥፋት ልትሄዱ ነው? ትንሽ አትጫወትም?
በዚህ ፒንሳ ነበር ምላስን መጎልጎል።
ኧረ ፒንሳ
ኧረ ቀስ
እንዴት እንዴት
እስኪ ሙዚቃውን ክፈችው።
ባይሆን እሱ ይሻላል።
መብራት ኃይሎች ስራ ከመጀመራቸው በፊት ትንሽ እንጫወት አይደል?
አይ ቅንጅርትዬ፣ ቴቴ እኮ ከተቃጠለች ቆየች።
ውይ ተቃጠለ። ለነገሩ ምንም አይገርምም። አንቺ እዚህ ባረቄ እያቃጠለሽ ነው አይደለ?
አንተ ሰውዬ ነግሬሃለሁ፣ ተው ብያለሁ፣ ተወኝ።
ውይ ገና እግሩ እንዳወጣ በለው በለው።
ፌ ቆመች፣ ፌ ቆመች፣ ፌ።
ኧረ ገ እኔስ ተበላሸው። አንበሳ ገድዬ ለሚዲያ ቆሸሻ የሚባለው ለእኔ አይነቱ ነበር። ወይኔ ያው ሄድኩልሽ።
ጥርግ በል እንኳን አንተ ሐምሌና ነሐሴ የሚለው ጥርግ።
ኧረ መብራቱም ሄዷል።
አንቺ
ቀስ በል እንዳትወድቅ እንጂ አንተ።
ና ና ደግፈኛ ና ና። ወይኔ ቅንጅርቲ
ሰርከስ እየሰራሁ
ምን ሆኖ ነው? ቆይ ጠዋት ሲገባ ድር አልነበር?
አይ ቅንጅርቲ፣ እንደው ለራሱም ጉዳይ አይረባ።
እንዴት አደራችሁ?
እንዴት አደርክ?
ደህና አደርሽ?
ዶሰኛው ደህና አደርክ?
እንዴት አደርሽ? ደህና ነሽ?
እንደው ትልቁን ትንሹን ቀጠሮ አያከብር፣ አንተም ቀጥሬ ታረፍዳለህ።
ምን እኮ ስራ እኮ ይበዛብኛል።
አይ አዲስ ሹመኛ እንቅልፍ አይተኛ አሉ። መቼም አንተ በጠዋት ተነስተህ ይህን የድር መዝገብ ካላገላበጥክ አይሆንልህም አይደል?
ምን ማለትሽ ነው? እኔ እኮ ህዝብ ስንትና ስንት ኃላፊነት የጣለብኝ ሰው ነኝ። የድሩ አባላት ስልጣን ላይ ሲያስቀምጡኝ ለእድራችን ይሰራልናል፣ እድሩን ድሮ ከነበረበት አንድ ደረጃ ከፍ ያደርግልናል ብለው ቢገባሽ ስልጣን እኮ ነው የጨበጥኩት፣ ወንበር እኮ ነው የያዝኩት።
ጎሽ የእድር ዳኝነትም ከስልጣን ተቆጠራ። ይሁና አለ ያልሆነለት። አንተስ መቼ ሆን ከወንበርህ የምትነሳው ነው? እንደዛኛው አንተን እንደተካህ ዳኛ ከወንበርህ በድጋፍ እስክትነሳ ተቀምጠህ ልትከርም ነው?
ስሚ፣ እኔ በድጋፍ ወንበሬን የምይዝ እንጂ በድጋፍ የምነሳ ሰው አይደለሁም። ይልቅ የዚህ እድር ጉዳይ እያሳሰበኝ ነው። እኔ የምልሽ ከኔ በፊት ድሮ በነበረው ዳኛ ጊዜ ሰው እንደዚህ ያልቅ ነበር እንዴ? የእድሩ ካፒታል እኮ ቁልቁል እንደ ካሮት እያሽቆለቆለ ሄደ።
ወይ ግሩም አሎ የግሩም እናት፣ ጭራሽ ብለህ ደግሞ በእኔ ጊዜ ነው ሰው መሞት የበዛው ልትል ነው?
አዎ።
ለመሆኑ አንተስ ብትሆን በዚህ ሞት በረከሰበት ዘመን ማን ስልጣን ላይ ውጣለህ ይበልህ?
ቅንጅርቲ።
ውይ መጣ ቅንጅርቲ። እሰይ እሰይ። አይ ደርሰሃል፣ ግባ። እሰይ
አጅሬ
ምኑን ልንመካከል ደርሰሃል።
መሸል እንዴ እሰይ።
እሰይ
ኦ የተከበሩ የድራችን ዳኛና ጸሐፊና ስራ አስኪያጅና የቀብር አስፈጻሚና የብዙ እናዎች ባለስልጣን አቶ ዶሰኛው መዝገቡ እንዴት ኖት? እንዴት ነው አዲሱ ስልጣን ይመቻል?
አሽሟጣጭ።
አደራ ታዲያ ያው ማንም ሰው ጠጋ በል ቢሎት እንዳይጠጉ። እንደውም ለእኔም አይበቃኝም፣ ከቻላችሁ የእናንተንም ብትለቁልኝ ደስ ይለኛል ይበሏቸው።
አሁን በአንተ ቤት ቅኔ ተናግረህ ልብህ ውልቅ ብሏል አይደል?
እኔ የምልህ ከየት ነው እንዲህ ሙክክ ብለህ የመጣኸው?
እድሜ ለብርቄ።
አንተ በቃ ነጋ ጠባ መጠጥ ሆነ ስራ አይደል? ሰው እንዴት እንዲህ በቁሙ ይሞታል?
ውይ እትዬ ብርዘገን የቁሞት ሲሉ አንድ ነገር ትዝ አለኝ። ክቡር ዳኛ፣ ለምንድን ነው ግን በቁሙ ለሞተ ሰው እድሩ የማይረዳው?
ውይ ቅንጅርትዬ፣ አንተም የእድር ገንዘብ ፈለግ?
አይ አዲስ እንደመሆኖት መጠን እኮ አዳዲስ ደንቦችን ማውጣት አለቦት አይደለም እንዴ? እውነቴን እኮ ነው። ቆይ ቆይ፣ ለምን እንደውም የእድራችንን ስም እድር በምድር አይሉትም?
እንዴት ስም አውጥተህ ሞተሃል?
በዛውም ሰው ካፈር በታች ብቻ ሳይሆን በምድር ላይ እያለ እንዴት መረዳዳት እንዳለበት ትልቅ ምሳሌ መሆን ይችላል።
እኮ ለአንተ አረቄ መጠጫ እንዲሆን ነው ገንዘብ ወጥቶ የሚሰጥህ።
ለእርሶ በቁም የሞተ ማለት አረቄ የሚጠጣ ሰው ብቻ ነው ማለት ነው?
ያው በለው።
የሚያነሳው ሰው አጥቶ እንደ እንስሳ መንገድ ላይ የወደቀው፣ በህመም ተይዞ ቀና የሚያደርገው አጥቶ በየሰከንዱ ሞቱን የሚመኘው እሱ በቁሙ አልሞተም? ታዲያ እድር የሚባለው ተቋም እነዚህን ምስኪን ሰዎች ካልቻለ ምኑን መረዳጃ ሆኖ?
ምን እኔን ታየኛለህ? ጥያቄውን የጠየቀው እኮ አንተን ነው።
በእርግጥ ሀሳብህ ጥሩ ቢሆንም ይሄ ግን ከእድራችን ደንብ ላይ ምንም የለም።
ደንብ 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 ቀይሩታ እንዴ! ምን ሁኔታዎችን መቀየር ካልቻለ የእርሱ አዲስ ሹመኛ መሆን ምንድን ነው ጥቅሙ?
ንገርልኝ ቅንጅርትዬ።
እንዴ ቆይ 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 ቆይ፣ ሩቅ ሳንሄድ እዚህ አሁን በቅርቡ የሞቱት እኚህ ጎረቤታችንም ማናቸው?
አቶ አማረ።
አቶ አማረ እንዴ እሳቸው የ75 ብር መድኃኒት መግዣ አጥተው ሲሞቱ የተቀበሩት በስንት ሺህ ብር ሳጥን ነው? በ3,000 ብር ሳጥን። ታዲያ ይህንን ነው ደንብ የምትሉት? ቲስ
እና የኮራ ድር እያላቸው በሰሌን ይቀበሩ ነው የምትለው?
እኔ ያልኩት ከ3,000 ብሩ ሳጥን ላይ 75 ብር የመድኃኒት መግዣ ተቆርጦ ቢሰጣቸው ነው። አይገርምም? ሂሳቡን ካሰላ ነው እኮ እኚህ ሰውዬ በ75 ብር ቢድኑ እድሩ ወደ 2,000 ምናምን ብር ያተርፍ ነበር እኮ ማለት ነው።
ዛሬ አረቄው አይመስለኝም እያናገረ ያለው፣ የታፈነ ብሶቱን ነው እየለፈለፈ ያለው። ለማንኛውም ተግባቡ።
እኔ የምለው መቼ ይሆን ግን ይሄ በቁም መረዳዳት የሚባል ባህል የሚገባ መቼ ነው? ይሄ ደግሞ እድር ላይ ያለ ችግር ብቻ አይደለም፣ የሁሉም ማህበረሰብ ችግር ነው። ቱጃሯ አጎቴን ጨምሮ።
ተነስ፣ ቁጭ በል። ንቀት ነው። እዚህ እንዳትመጣ ብዬ ስንቴ ነው የነገርኩህ?
አጎቴ እሺ ቆይ እኔስ ያላንተ ማን አለኝ? እባክህን አጎቴ፣ እኔ በቃ እዚህ ድርጅት ውስጥ በተላላኪነትም ቢሆን አስቀጥር።
የሀብታሙ ድርጅት የማንም አምቡላ መጠራቀሚያ ነው ያለ ማን ነው?
አንተ ብቻ እሺ በለኝ እንጂ መጠጡንም ቢሆን እርግፍ አድርጌ ለመተው ዝግጁ ነኝ።
ይውጣልኝ ጣ ድራጭ ይጥፋ። ስራ ፈታራገኝ እንዴ? ውጣ እኮ ነው የምልህ።
ምንም ይሁን ምን የሰው ልጅ ክቡር ፍጥረት ነው። እኛ ግን ይሄ ክብር የሚታየ ወደ በድንነት ተቀይሮ ሬሳ ሲባል ነው።
ይሄ ልክ ነህ።
ይስ ሰው መባሉ አብቅቶ አስከሬን የሚል ስም ሲሰጠው ያኔ እንደዛ በቁሙ ሲማቅቅ ዞር ብሎ ያላየው ሁሉ ደረቱን እየደለቀ ያለቅስለታል። መኝታቶ ድንጋይ ላይ እንዳልተኛ ሲሞት በውድ የሬሳ ሳጥን ውስጥ ተኝቶ እንዳይቆረቆሮ የስፖንጅ ትራስ ይደረግለታል። የተከበሩ ዳኛ፣ እኔ ይቀየር ያልኩት ይህን ያረጀና ያፈጀ አስተሳሰብ ነው።
ዛሬ አንተ አይደለህም የሚናገረው አረቄው ነው።
ቁም ነገር ማውራት ከቻለ አረቄውንስ ብንሰማው ምን ችግር አለው? ይልቅ አታረሳሱኝ። እስኪ ስሞት ከቀብር ማስፈጸሚያ ላይ የሚቆረጥ አንድ 500 ብር ስጡኝ። ከንፍሮ ላይም ቢሆን ሊቆረጥ ይችላል።
ተው እንጂ 1,000 ብር አይሻልህም? ቀልድ፣ አንተ ምን አለብህ? ስማ፣ ኃላፊነት እኮ ነው የተሰጠኝ። እንዴት ብዬ ነው የድሩን ደንብ ተላልፌ የምሰጥህ? ለነገሩ እኔ ነኝ ሰካራሙ ከአንተ ጋር የምለፋለፍ።
እኔ የምለው ቆይ የሚቀይሩት ነገር ከሌለ የድሮ ዳኛችን ምን አደረጉን?
ሂድና ጠይቀዋ።
ቆይ እኔ እንደው ከመሄዴ በፊት ለመጨረሻ ጊዜ አንድ ምክር ልምከረው።
መክረ ሞተሃል። ቀጠሯችንማ አንተን ለመምከር ነበረ።
ተሽቀዳድማችሁ ወንበር ለመያዝ ከመጣደፋችሁ በፊት አቀማመጣችሁ ለማስተካከል ሞክሩ።
ቀስ ቀስ።
ያሳምረው ማለት አኗኗርን እንጂ እድሜ ሲያልቅስ ይቀብራል ወዳጅ፣ እድሜ ሲያልቅስ ይቀብራል።
እኔ የምልሽ አሁን መጨረሻ ላይ ያለው ገብቶሻል? አቀማመጥ ሲል ምን ማለቱ ነው?
እሱንማ እናንተ ተቀማጮቹ ወቁት እንጂ እኛ ቋሚዎቹማ ይሄንን ቅኔ እንዴት ብለን መፍታት እንችላለን?
ቢሆንም ከድሩ ደንብማ በፍጹም መውጣት የለብንም።
አዩ አይደል? ይሄ ነው አቀማመጥን አለማወቅ ማለት። ወንበሩ የዛሬ ቢሆንም አቀማመጣችሁ ግን ልክ እንደ ትላንቱ ነው።
አጎቴ እንዴት ነህ? ከነጋ ምንም እህል ባፌ አልዞረም። መቼም በምግብ አጨክንም ብዬ ነው።
ስንቴ ነው የነገርኩህ?
ማለት
ሁለተኛ አጠገቤ እንዳትደርስ አላልኩም? ደግሞ ርቦኛል ይላል እንዴ? ይሄኔ አረቄ ልግፉበት ነው። ሰካራ እንካይን አረቄን በዳቦ እያማክ ብላበት።
ምንድን ነው? ተማርከናል ብርቅዬ፣ ተማርከናል።
ምንድን ነው አንተ ሰውዬ? ይህን ነገር እኔ በባዶ ሆዴ ማየት አልፈልግም።
ምን ልታደርገው ነው? ልትበላው እንዳይሆን።
ላረባው ነው።
ላረባው ነው።
እድሜ ለቱጃሩ አጎቴ።
ምን አላጎት?
ጥሩ የአበላል system ነው የነገረኝ። እሺ።
እንካይን አረቄን በዳቦ እያማክ ብላበት።
እሰይ ኔትወርክ ተቋረጠ።
መስሎሃል? Full ነው። እሺ full።
እንዲህ ነው እንጂ ራስን መጠበቅ።
ይኸው ቅንጅርቴ አይሆኑ አበላል በልተህ ወደ ላይ እንዳይልህና ቤቴን Christmas እንዳታስመስለው ነግሬሃለሁ።
አይ ብርቅዬ፣ ወደ ውስጥ የሚገባ ነገር ሲኖር እኮ ነው ወደ ላይ የሚለው።
ይልቅ ሰው እንዴት ወደ ላይ እንደሚለው ታውቃላችሁ?
ለምንድን ነው እስቲ አብራራው።
አታውቁም? ቲስ ለስሙ ስንት ዓመት የመጠጥ ልምድና experience ምናምን አላችሁ። ይህ ባዳ ናቸው እስካሁን ድረስ።
አይ ቴክኖሎጂ ብለሽ ብለሽ እኮ ሳይንስ ውስጥ ገባሽ።
አንቺ ደግሞ አሁን ቆይ የተማረች ናት እንድትባይ ነው። አሁን ሳይንስና ሻታን ምን እንዳደረገው ቀጥል እባክህ ልጄ።
እሺ አባቴ እቀጥላለሁ። መጀመሪያ ጠላ የሚባለው የዋህ መጠጥ በጉሮሮ አቋርጦ ወደ ጨጓራ ይገባል።
እሺ።
ልክ እንደገባ ለብቻው እግሩን ሰቅሎ ይተኛል።
እግሩን ሰቅሎ።
ከዚያ ጠጅ ሲገባ ያው እሱ ትንሽ አመፀኛ ቢጤ አይደለም፣ ተነስ ከዚያ ብሎ ጠላን በር ላይ አሰኝቶ እሱም በተራው እግሩን ሰቅሎ ይተኛል።
አመፀኛ።
አይ ጠጅ የኔ ጀግና።
በመጨረሻም ጤንዬ ከላይ ጀምራ እያተረማመሰች ትገባለች።
ዌልካም።
ያው እንደምታውቁት እሷም ጉልቤ አይደለች? ጉልቤ እንዴ! ልክ እንደገባች እሱም ቦታ ለእኔ ትለቃለህ ትለዋለች። ከዚያ ያው ጠጅም ትንሽ ስለሚፎካከራት ምን ስለሆንሽ ነው ለአንቺ ቦታውን የምለቀው ይላታል። ከዚያ ከጠጅ ጋር አንድ ሁለት አንድ ሁለት አንድ ሁለት ሲባባሉ ከዛ በኋላ እንዴ ምንድን ነው እንደዚህ እንትን መሆን፣ ለምንድን ነው የሰው ቤት ለቀን የማንወጣው ተባብሎ ሶስቱም ሿ ብለው ሲወጡ የሚጠጣው ሰውዬ ሻታ በሚባል አደገኛ የኪሳራ ማዕበል ይመታል ማለት ነው።
አሃ ቅንጅርቲ፣ አይ ጭንቅላትሽ። በአጭሩ መጠጥ አቀላቅለን ካልጠጣን ሻታ ገጥመንም እያልክ ነው። እንደዚህ ከሆነ አረቄ በዳቦሽን እየነከርሽ መብላት ትችያለሽ።
ተፈቅዶልሃል፣ ተፈቅዶልሃል።
ኦ
እንዴት ናችሁ? ደህና ናችሁ? አላችሁ ወይ? ቁጭ በሉ፣ ቁጭ በሉ፣ በቃ ቁጭ በሉ፣ ተጫወቱ እንጂ።
ምንድን ነው እንዴ? ባለስልጣን ሲመጣ ዝም ብሎ መቀመጥ ምንድን ነው?
እኛ ወንበሩን ካለቀቅንላቸው የት ሊቀመጡ ነው? ሹም በሩቅ የነበረው ሳበግነን ከርሞ አሁን ደግሞ ሲቀርበን ቅብጠታችን ልክ የለውም። ተነሱ ተነሳ።
የት እንድረስ?
እንዲህ እስቲ ቁጭ በሉ፣ ቁጭ በሉ፣ ጠጋ በልልኝ፣ ጠጋ በላቸው፣ ቁጭ በሉ፣ ቁጭ በሉ። ውይ ምን አይነት ጉድ ነው ባካችሁ።
ተጫወቱ።
እሺ እሺ።
እንዴት ነዎት?
አለን። ደህና ናችሁ?
ደህና ነን።
ቁጭ በይ እንጂ።
እሺ፣ ኧረ ግድ የለም ግድ የለም።
በቃ አንተ ሰውዬ ይሄ ሽጉጥህን ተወኝ ብለህ እምቢ አልክ አይደል? እባክሽ አንድ መለኪያ ቅጅልኝ፣ ቸኩያለሁ፣ ስራ አለብኝ።
እሺ። አይ አቶ ሰይፉ አረፉ አይደል?
ሞቱ። አዎ።
እኔ እኮ አሁን ገና ነው የሰማሁት። ማታም ጥሩምባ ነፊው ሲነፋ አልሰማሁም። እንደው ይሄ ጥሩምባ ነፊ ግን መቀየር አለበት። ምንም አይሰማም ድምፁ።
በደንብ ካልነፋ መቀየር አለበት።
ለምን ሳክስፎን አይገዙለትም? አረ እንደውም ትራምፔትም ድምፁ በጣም ነው የሚሰማው አሉ። ሆድዬ ያለው ሳይወደድ ለሞተው ማሸርገድ።
ሀቅ ነው።
እስኪ አንተ ዝም በል፣ ቁም ነገር እናውራበት።
የኔ ሂድ ነገር መሆኑ ነው። ቆይ ቆይ ቆይ፣ አቶ ሰይፉ ማለት እኚህ 5 ወር ሙሉ ታመው አልጋ ላይ የከረሙት ሰውዬ ናቸው?
ሳታውቃቸው ነው እንዴ እስካሁን?
ፑ ፑ ሞቱ። ውይ፣ አይገርምም? ገና አሁን ገና አሁን ገና መኖር ጀመሩ።
መሞታቸው ላይ ቀር 5 ወር ሙሉ መሰቃየታቸው እንዴት ያሳዝናል። እኔን አፈር ይብላኝ።
ተይ እንጂ ብርቄ፣ ፈጣሪን አትውቀሺ እንዴ። 5 ወር ሙሉ ውሃ የሚያቀብላቸው አጥተው አልጋ ላይ ሲማቅቁ አንቺ የት ነበርሽ? የት ነበርሽ? ተናገሪያ። 5 ወር ሙሉ የሕክምና አጥተው ሲሰቃዩ እናንተ ሁላ የት ነበራችሁ?
እኔ እዚሁ ነበርኩ ብርቄ ቤት።
ይልቅ እንደው ፈጣሪ ይህን ስቃያቸውን አይቶ በጊዜ ስለጠቀለላቸው ፈጣሪን ልናመሰግን ነው የሚገባው።
ሄደ አንተ ደግሞ ወሬ ብቻ።
አሁን እኔን ያሳሰበኝ የድንኳን መጣው ቦታ ነው። ንፍሮ አልተቀቀለ፣ ምስሩም መለቀም አለበት።
እኔ የምለው እንደው ሳጥን ውስጥ ተገዛላቸው የሚያስተባብርላቸው ሰው እኮ የላቸው።
እሱስ ተገዝቷል፣ ያውም ዘመናዊ ባለስፖንጁ። እኔው ራሴ እኮ ነኝ ሄጄ የገዛሁት።
ይመቻቸው።
እውነቴን ነው እውነት። ይሄ እድር አሁን ገና ነው ሰው ያገኘው።
ምን ላርግ፣ ኃላፊነት አይደል? አይ ገና የሬሳ መኪናውም አልተዘጋጀም። እነዚህ አዲስ የመጡት ይሻሉ ይሆን?
አንበሳ እንዲህ ነው እንጂ ለውጥ። እኔ የምለው ግን ቆይ ሰውየው ከተፈጠሩ ጀምረው በመኪና ሄደው ያውቃሉ እንዴ?
እኔ ምን አውቃለሁ?
እንደኔ ጥላ ጥላውን ይሆናል የሚነካው።
ለውጥ ከመጣ አይቀር ለምን እንደ ፈረንጆቹ ሬሳ ሱፍ አታለብሷቸው? እውነቴን ነው። ከሞቱ አይቀር ቶክሲዷቸው ዠቅ አድርገው ለብሰው ለምን በክብር አንሸኛቸው?
አንተ ደግሞ የማይመስል ነገር ታወራለህ። ሰውየው በቁመናቸው የረባ የሱፍ ፍትፍት አልበሉ በሱፍ ይቀበሩ ትላለህ።
አንቺ ደግሞ እሱ እኮ እያሾፈ ነው። ለነገሩ እሱ ምን አለበት? ከድሩ ደንብ አንዲት ነገር ብትጎል የምጠየቀው እኔ ነኝ።
ድስት ቢቀያየር ወጥ አያጣፍጥም ሲባል አልሰማችሁ? ድስት መቀየሩን ትታችሁ ወጡ ላይ ብትሰሩ ምን ችግር አለው? ወጡ ላይ መስራት ነው።
ወጡማ እንግዲህ ነገ ነው አይደል የሚሰራት? ወደ ሰኞ።
አዎ አዎ።
በይ ብርቄ፣ አንቺ ነገር እንደ ሰካራም ሽንት ካልተዝረበረበ ምንም አይገባሽም ማለት ነው አይደል?
አንበሳ ቅንጅርትዬ፣ እንዲህ ነው ታማኝ ጠጪ፣ ደም ሰፍቶ ይሞታል።
እንደው ምን አለበት ይሄን አረቄ እንደው ብታውቀው ምን አለበት ቢቀርብ።
ይጠጣ ተው።
አንቺ ደግሞ እየገፋሽ ጎልጋ ካደረሽኝ በኋላ ፎሪ ልታወጪኝ ስትሞክሪ ትንሽ አይደብርሽም?
ልክ ናት ብርቄ። ይሄ አረቄ ሳይበቃ አይቀርም።
መቼ ደግሞ ከመቼ ወዲህ ነው ኩበት በት ሲመክር ያየሽው? ምን እንጂ
ኩበት እበት
ኩበት ራሱ ሊነድ ከሳት ተጠግቶ እበትን አትድረቅ አለው አሉ። እንዴ ምነው ክቡር ዳኛ ተከዙ? አሃ።
እኔንም ወደ ሁለተኛው ዓለም ይተኮሳል ብለው ሰጉ እንዴ?
ወደ ማርስ።
አይገርሞትም? እኔማ ብሞት አልሞታት።
ይኸው መንገድ ጀምረሃል እኮ። እች አሁንስ የዚህ እድር ካፒታል ጉዳይ ነው። እንደ ብርቅ አረቄ አናቴ ላይ ወጣ።
አይ ቅንጅርቲ፣ መጨረሻ እንደው እንዲሆኑ አረፈ። እህል እንኳን ከቀመስክ አንድ ሳምንት አለፈ። እስቲ እንካ አጥሚቱን እንኳን ጠጣው።
አይ ይቅርብኝ፣ ይልቅ አንድ መለኪያ ባገኝ ደስ ይለኛል።
አንተ ይሁንልህ እንጂ ለምን በብርጭቆ ሳይሆን።
አይ አንቺ ደግሞ ከመቼ ወዲህ ነው አጥሚት በመለኪያ የሚጠጣው? እሱ ያለሽ አረቄ ነው።
ምን እንደው ለነገሩ አይፈረድብህም። ሩጫዬን በሱ ጀምሬያለሁና በሱ ልጨርሰው ብለህ ነው አይደል?
ክቡር ዳኛ፣ ያው አደራ ስትቀብሩኝ ጉድጓዱን አርቃችሁ ቆፍሩት። ውድ የሆነ የሬሳ ሳጥን የሚሰርቁ ሌቦች መጥተዋል አሉ።
ምን አለ እንደዚህ በእግዜር እጅ ተይዘህ እንኳ ሽሙጡን ብትተወው።
ይልቅ አቶ ዶሰኛው እዚህ ቁጭ ብለን አይን አይኑን ከምናየው ለምን የታዘዘለትን መድኃኒት ሄደን አንፈልግም? ደግሞ ሀብታም አጎት አለው፣ መቼም እንዲሆኑ አይቶ አይጨክንበትም።
አይ ንፋ ያለው አረቄ በስትሮ ይጠጣል አሉ።
እዲያ አንተ ደግሞ ወሬ ሁሉ ዞሮ ዞሮ እዛው አረቄ ላይ ነው። ተነሽ ማዘዣውን ያዥና እንሂድ።
ይኸው ይዤዋለሁ።
የኔ ጌታ ራሱን በመጠጥ ለማጥፋት የሚጣደፍ ቦዘኔ ለማገዝ ጊዜ የለኝም። ሁለተኛ በዚህ ስልክ እንዳይደወልልኝ። ይግቡ።
ደህና ዋሉ።
ደህና ደህና።
ደህና ዋሉ።
ምን ፈልጋችሁ ነው?
እኛማ የእህቶት ልጅ ቅንጅርቲ በጠና ታሞ ለመሞት እያጣጣረ ነው። እናማ እኛም ጤና ጣቢያ ወስደነው ነበረ።
ጎበዞች ጎበዞች።
ግን ዶክተሩ ያዘዘለትም የመድኃኒት መግዣ ዋጋ ሌላ ጤና ጣቢያ ያስከፍታል።
መክፈት ነዋ።
ከእድሩ ገንዘብ ላይ አንስቼ መድኃኒት እንዳልገዛለት የእድሩ መተዳደሪያ ደንብ ይህንን አያዝም። እሷ ታውቃለች። አዲስ ሹመኛ እንደመሆኔ መጠን የህዝብ ኃላፊነት እንዴት ከባድ መሰሎት። ወንበር፣ አይ ወንበር፣ እውነቴን ነው የምልዎት። ዘንድሮ ወንበር ላይ ለመውጣት ከመንጠራራት ከ10ኛ ፎቅ ተምዘግዝጎ መውረድ ይቀላል።
ምንድን ነው የሚቀባጥሩት? ምን ፈልጋችሁ መጣችሁ እኮ ነው የምለው።
እኛማ የታዘዘለትን የ650 ብር መድኃኒት እንዲረዱን ነው አመጣጣችን።
ኧረ እውነታችሁን ነው። ሀብታሙ ለማንም አምቡላምና ሰካራም ገንዘቡን የትም ይበትናል ያላችሁ ማን ነው? በላውን ቢሮ የለቃችሁ ውጡልኝ። እኔ እንደናንተ ስራ ፈት አይደለሁም።
ኧረ እባክዎትን የእህት ልጅም እኮ ባይወልዱትም
ያው ልጅ ማለት ነው።
ውጡልኝ እኮ ነው የምለው።
ቅንጅርቲ አይሞትም፣ በፍጹም ቅንጅርቲ አይሞትም።
እኔ እኮ ገንዘቡን ማውጣት አቅቶኝ አይደለም፣ ለሰው ልክ ብዬ ነው።
ቅንጅርቲ እንዳለው ከመቼውም በበለጠ አቀማመጤን ማሳመር እንዳለብኝ የደረስኩበት ሰዓት ይመስለኛል።
በል ተነስ እንሂድ።
Hello፣ ምን ሁለተኛ እንዳትደው። ምን አረፈ? መጣው፣ በቃ መጣው። እሺ በቃ መጣው። ኦ መጣው። እሺ አልሰማሁም ልጄ፣ አልሰማሁም፣ አልሰማሁም ልጄ፣ አልሰማሁም። የእህቴ ልጄ፣ የእህቴ ልጅ አልሰማሁም፣ አልሰማሁም፣ አልሰማሁም። ምን አገኘ? አሎ፣ እየሰማሁ ነው። ምን እስካሁን ጉምሩክ አልተራገፈም? ለማንኛውም መልሼ እደውልልሃለሁ። ለቅሶ ላይ ነኝ። ቆይቼ እደውልልሃለሁ አልኩህ እኮ።
አይ ልጄ፣ አይ ልጄ፣ አይ ልጄ፣ የእህቴ ልጅ ምን አገኘ?
ጠፋለሁ።
አይ አንጀቴን በላኝ እኮ። እስቲ ይሄ ለንፍሮና ለአንዳንድ ነገር መግዣ ይሆናቸው።
10,000 ብር ለንፍሮ አላነሰም?
ኧረ ችግር የለም፣ ካስፈለገም እጨምራለሁ። ያው ለበሬ መግዣም የሚሆነውን ገንዘብ ሰጣችኋለሁ። የሬሳ መኪናውም ደረጃውን የጠበቀ እንዲሆን፣ ሳጥኑም እንደው ውድ ዋጋ ያለው ቢሆን ይመረጣል። ሁሉንም ወጪ ነው እሸፍናለሁ። ለእህቴ ልጅ የማልሆነው ነገር የለም።
በቃ እኔ የምለው ይሄ እባብ የሚመስለው መኪና ምን ነበር?
ሊሞዚን።
አዎ ሊሞዚን። ሳጥኑ ደግሞ ጥይት የማይበሳው ቢሆን ጥሩ ነው። ይቅርታ፣ እኔ እኮ ለቀብሩ ድምቀት ብዬ ነው።
ኦ በጣም ደስ ይላል። አሁን ገና አገኛችሁኝ።
በቃ አቶ ቲጃሩ ከድሮ መድኃኒት መግዣ ብለን መተን ውሻ አድርገህ አላባረርከንም። አሁን የሁሉ አጀብ ምን ያደርጋል? ምን ይጠቅመዋል? ምንስ ይረባዋል?
እንዴ እንዴ!
ምን ነው
ደወለ? ቅንጅርቲ ደወለ። እንዴ!
መቼ ይሆን ይሄ ታይታ ኑሯችንን ትተን በህሊናችን መዳኘት የምንጀምረው?
ኧረ እንዲያው መቼ ይሆን ሸክላውን በወጉ መያዝ ከብዶን ወድቆ ከተሰበረ በኋላ የያዙኝ ልቀቁኝ ቅኝታችን የሚያበቃው? ትላንት ራበኝ ብዬ ስመጣ ፊታችሁንም ጆሮአችሁንም ነፈጋችሁ። ዛሬ ግን በሰው ጠኔ ስሞት አልሰማሁም አላየሁም እያላችሁ ራሳችሁን የምትሸነግሉት እስከ መቼ ነው? እድሮቻችንም የኢትዮጵያውያንን አብሮነት፣ መረዳዳት፣ ገመና የመሸፋፈን ባህል ጠብቀው እዚህ መድረሳቸው ቢያስመሰግናቸው እኛ የማህበረሰቡ ክፍሎች መለወጥ ስላልቻልን እኮ ነው። ገና አልተለወጥንም። ገና በቁም የመረዳዳት ባህላችን ገና ዳዴ ማለት እንኳን አልጀመረም። ካሰብንበት ግን የለውጡ ጊዜ የደረሰ ይመስለኛል። ካለ ስራ የምንወጣበት ሳይሆን ወደ ስራ የምንገባበት ጊዜው አሁን ነው። አጎቴ ለቀብሬ ድምቀት የሆነውን ስጦታን ለተቸገሩና ለተራቡ ወገኖቼ በሕይወት ሳሉ ስሰጣቸው እኔም ከሱስ ከህሊናና ከስጋ በሽታ ድኜ ያኔ ለሀገሬ ግብአት ሆናለሁ።